ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች እንደምናላችሁ። ስለምትከታተሉኝና ስለምታበረታቱኝ ከልብ አመሰግናለሁ። Subscribe፣ like በማድረግ የ page ኣችን ቤተሰብ ይሁኑ። አጠቃላይ ሂደቱ ሕግን የተከተለ ነበረ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ትናንት ምሽት የአሜሪካ ጉዟቸውን ለማድረግ በአዲስ አበባ ኤርፖርት በተገኙበት ወቅት ከቅዱስነታቸው ጋር ህገወጥ ቅርስ ከሀገር ሊሸሽ ሲል ተያዘ እየተባለ በማህበራዊ ሚዲያ የሚሰራጨው መረጃ ሐሰተኛ መሆኑን ተገልጿል። ቅዱስነታቸው ሁለት ጽላት፣ ሶስት የብር የእጅ መስቀሎች፣ አምስት አዲስ እትም የግዕዝ መጽሐፍ ቅዱስና 1 ሊትር ቅብአ ሜሮን ይዘው ለመሄድ ለቦሌ ኤርፖርት ቅርንጫፍ ጽሕፈት ቤት በተጻፈ ደብዳቤ ጥያቄ ቀርቦ ነበር። አጠቃላይ ሂደቱ ሕግን የተከተለ እንደነበር ተገልጿል። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ከብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ተፈቅደው በአድራሻ ለሚመለከታቸው የመንግስት አካላት የተጻፈ ሕጋዊ ደብዳቤ ያለና ሂደቱ ትክክለኛ ነው። ስለዚህ ሂደቱ ሕጋዊነት የሚገልጽ የሰነድ ማስረጃዎችም አሉ። ይህ ሆኖ ሳለ በተለያዩ ማህበራዊ ድረገጾች በሰበር ዜና እየተላለፈ የሚገኘው በአባቶች ሻንጣ ውስጥ ተደብቀው የነበሩ ቅርሶች ተያዙ የሚሉ መረጃዎች መሰረተ ቢስ መሆናቸውን ተገልጿል። ቅዱስ ፓትርያርኩ ለአገልግሎት ይዘዋቸው የሚጓዙ ንዋያተ ቅድሳት ሲሆኑ ሕጋዊ ሰነዶች የተዘጋጁላቸውም ናቸው። በእስር ላይ የሚገኙ የአማራ ፋኖ በባህር ዳር አመራሮች የጊዜ ቀጠሮ ጉዳይ ተዘግቷል። የአብክመ ወይም የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሐምሌ 19 2014 ዓ.ም በዋለው ችሎት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ሽብር የተጠረጠሩት በእነ ፋኖ ቴዎድሮስ ጌታቸው መዝገብ የአማራ ፋኖ በባህር ዳር አመራሮች የጊዜ ቀጠሮ ጉዳይን ዘግቷል። መዝገቡ የተቀጠረው መርማሪ ፖሊስ ማስረጃዎችን ለማቅረብ የተሰጠው ጊዜ የተለያዩ መረጃዎችን ከተለያዩ ተቋማት የመሰብሰብ ቢሆንም ሌሎች ማስረጃዎች ይቀሩናል በማለት ቀሪ ማስረጃዎችን ለመሰብሰብ የ10 ቀናት የጊዜ ቀጠሮ በሰጠው መሰረት ነው። በዋለው ችሎት መርማሪ ፖሊስ ያሰባሰባቸውን ማስረጃዎች ገልጾ ሌሎች ቀሪ ማስረጃዎችን አሰባስቤ ስላልጨረስኩ ተጨማሪ የ14 ቀናት የጊዜ ቀጠሮ ይሰጠኝ ሲል ተከራክሯል። የተጠርጣሪዎች ጠበቃ በበኩላቸውም ቀሩን ያሏቸው ማስረጃዎች ከመንግስት ተቋማት የሚመጡ ስለሆኑና በቂ የጊዜ ቀጠሮ ስለተሰጣቸው የተጨማሪ የጊዜ ቀጠሮ አስፈላጊ አይደለም ብለው ተከራክረዋል። ግራ ቀኙን ያዳመጠው ፍርድ ቤቱ ለምርመራ 24 ቀን የጊዜ ቀጠሮ ስለተሰጠና የሚመጡ ማስረጃዎች ከመንግስት ተቋማት ስለሆነ ተጨማሪ የጊዜ ቀጠሮ አያስፈልግም በሚል የጊዜ ቀጠሮ ጉዳይን ዘግተዋል። እናመሰግናለን።